ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ የዕለተ ሐሙስ ነሐሴ 23 ቀን 2016 ዓ.ም የሰዓቱን መደመጥ ያለባቸውን አሁን የተሰሙ ሰበር መረጃዎችን ልናስደምጣችሁ በመረጃ ሰዓታችን ተገኝተናል። እናንተም እንደተለመደው ቪዲዮ like እንዲሁም ቻናሉን subscribe በማድረግ ጀምሩት። በቅድሚያም አርዕስቶቹን እናሰማለን። ኢትዮጵያ የሶማሊያ መንግስት ቀጠናውን ለማተራመስ ከውጭ ኃይሎች ጋር በትብብር እየሰራ ነው ስትል ከሰሰችም። የኢትዮጵያ የውጭ ጉዳይ ሚኒስትር በማህበራዊ ትስስር ገጹ ባወጣው መግለጫም በሶማሊያ ያለው ወቅታዊ ሁኔታ አሳሳቢ ነው ብሏል። ትሰሙታላችሁ። እንዲሁም በሌላ ዜና በኦሮሚያ ክልል ሰሜን ሸዋ ዞን በደገም ወረዳ አስተዳደር ከጥቂት ወራት በፊት በሚኒሻነት ሰልጥነው ካለትጥቅ የተበተኑ ሰዎች የታጣቂዎች ኢላማ እንደሆኑ መሰረት ሚዲያ መዘገቡ የሚታወስ ነው። እነዚህ በቁጥር 230 የሚሆኑ ሚኒሻዎች ስልጠናቸውን ካጠናቀቁ በኋላ ያለምንም ትጥቅና ስምሪት ወደ የቤታቸው ተበትነው ነበረ። ከዛ ግን ይህን ስልጠና መሰጠቱን የሚያውቁ ጫካ የሚገኙ ታጣቂዎች ከተመረቁበት ማግስት ጀምሮ ከመሃል ከተማ እየለቀሟቸው ሲወስዷቸው ነበር። አንድም ሀይ የሚል የጸጥታ አካል አልነበረም ያሉት ጉዳዩን የሚያውቁ ምንጮችም ተናግሯል። ሁሉም እያየ እንዳላየ እየሆነ ነበር። ቢያንስ ከሰለጠኑት 230 ገደማ ሰዎችም ያልተወሰዱት 17 ሚኒሻዎች ብቻ ናቸው ያሉት ምንጮችም ታጋች ሚኒሻዎችም ከ150 ሺህ ብር እስከ 500 ሺህ ብር እየከፈሉ እንደተለቀቁም ተናግሯል። እንዲሁም በሌላኛው መረጃችን አሜሪካ በአብይ አህመድ የተሾሙትን የሌንጮ ባቲን አምባሳደርነት ሹመት አልቀበልም ብላለችም። ዝርዝሩን ይዘናል፣ ትሰሙታላችሁ። ከወደ ሶማሊያ ጥሩ አየር እየሸተተ አይደለም። ከሳምንት በፊት የጦሩ ጠቅላይ ኤታማዦር ሹም ብርሃኑ ጁላ ወደ ሶማሌ ክልል አቅንተው ተመልሰዋል። ዛሬ ደግሞ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ወደ ሶማሌ ክልል አምርተዋል። በተመሳሳይ የግብጽ ወታደራዊ አውሮፕላኖች መሳሪያ ጭነው ሞቃዲሾ ስለመግባታቸው የአሜሪካ ድምጽ ዘግቧል። ሁለቱ ሀገሮች ካይሮ ላይ ወታደራዊ ስምምነት በተፈራረሙ 2 ሳምንታት እድሜ ሁለትም የግብጽ ወታደራዊ አውሮፕላኖች ትናንት ሞቃዲሾ ገብተዋል። ልዩ ልዩ የጦር መሳሪያዎችን የጫኑና ወታደራዊ መኮንኖችን ያሳፈሩት ሁለት C-130 ወታደራዊ አውሮፕላኖችም ከሞቃዲሾ አዴን አዴ ዓለም አቀፍ አውሮፕላን ማረፊያ መድረሳቸውን ስማቸው እንዳይጠቀስ የጠየቁ ሁለት የሶማሌ ምንጮች ነገሩ ሲል ቪኦኤ ዘግቧል። ዝርዝሩን ይዘናል፣ ትሰሙታላችሁ። በኦሮሚያ ክልል በኦሮሞ ነጻነት ሰራዊትና በፌዴራል መንግስት መካከል እየተካሄደ ያለው ግጭት በሰላማዊ መንገድ እንዲፈታና ሰላም እንዲሰፍን በሺዎች የሚቆጠሩ ግለሰቦች ስለመጠየቃቸውም፣ እንዲሁም በውጭ መረጃችን ቻይና የጃፓንን አየር ክልል ለመጀመሪያ ጊዜ መጣሷን ተከትሎ ጃፓን ከፍተኛ ቁጣ ስለማሰማቷ፣ የቻይና የጦር ጀት የጃፓንን አየር ክልል መጣሱን የተናገሩት የቻይና መንግስት ቃል አቀባይ ክስተቱን በፍጹም ተቀባይነት የሌለው የግዛት ጥሰትና የደህንነት ስጋት ሲሉ ገልጸውታል። ዝርዝሩን ይዘናል፣ ትሰሙታላችሁ። ውድና የተከበራችሁ የቻናላችን ቤተሰቦች፣ እነዚህንና ሌሎች አርዕስቱ ላይ ያልጠቀስናቸውን ሌሎች ሰበር መረጃዎችን ጨምረን በዚህ ሰዓት የመረጃ ጊዜያችን የምናጋራችሁ ይሆናል። ሁላችሁም ቪዲዮ like እያደረጋችሁ ጀምሩት። ወደ ዝርዝር መረጃችን አለፈን። አሜሪካ በአብይ አህመድ የተሾሙትን የሌንጮ ባቲን የአምባሳደርነት ሹመት አልቀበልም አለች። ሹሞቻቸውን በስልጣን ላይ የማያበረክቱት የብልጽግናው መሪ አብይ አህመድ አሊ በ6 ዓመታት ውስጥ ሹመው የሻሯቸው ባለስልጣናት ብዛት ካለፉት 60 ዓመታት ሹምሽር ጋር አቻ ናቸው የሚሉ አስተያየቶችም ይሰጣሉ። ይህን የሚያደርጉት ደግሞ ስልጣናቸውን ስለማያምኑ ነው የሚሉት አስተያየት ሰጪዎችም አንድ ባለስልጣን በአንድ መስሪያ ቤት ላይ ከሰነበተ ያሴርብኛል የሚል ፍራቻ አላቸውም ይላሉ። በዚህም የአብይን የሹምሽር ዜና መስማት ከችግኝ ተከላቸው ዜናም የተለየ ክብደት እንደሌለው ይነገራል። ከዓመት በፊት ከውሃና መስኖ ሚኒስትርነት አንስተው በፍጹም አረጋ ቦታ የሾሟቸው ኢንጂነር ስለሺ በቀለን ማንሳታቸው ይታወሳል። ታዲያ በወቅቱም የመረጃ ምንጮቻችን በአብይ አህመድ ኢንጂነር ስለሺን በሌንጮ ባቲ ለመተካት ማቀዳቸውን ዘግበን ነበር። ይሁን እንጂ አሁን ላይ የመረጃ ምንጮቻችን ባደረሱን መረጃ መሰረትም የአሜሪካ መንግስት በአብይ አህመድ የተሾሙትን አቶ ሌንጮ ባቲን መቀበል አልፈቀደም። በዚህም አቶ ሌንጮ በአሜሪካ መንግስት ተቀባይነት ማጣታቸውን ለማወቅ ተችሏል። ይህም ሰውዬ በኢትዮጵያ ታሪክ በተሾሙበት ሀገረ መንግስት ተቀባይነት ያጡ የመጀመሪያው ሰው ያደርጋቸዋል። ይህም ከንጉሱ ጊዜ ጀምሮ የታፈረና እየተከበረ የነበረውን የኢትዮጵያ የውጭ ግንኙነት ዝቅ ያደረገ ሁነትም ሆኖ ተመዝግቧል። በተጨማሪም አገዛዙ ምን ያክል የዘቀጠ የዲፕሎማሲ ቅርቃር ውስጥ ሀገሪቱን እንደከተታትም አንዱ ማሳያም ሆኗል። ከቀጠናው እስከ ዓለም አቀፉ መድረክ የተናቀውና የተገፋው የብልጽግናው አገዛዝም ከአንድ ክፍለ ዘመን በላይ የዘለቀውን የኢትዮጵያ የውጭ ግንኙነት ከነበረበት ከፍታ አውርዶ በዳዴ እያስኬደውም ይገኛል። የሚገርመው ነገር ደግሞ አቶ ሌንጮ ባቲ የጾታዊ ትንኮሳዎችና ሌሎች ተያያዥ ክሶች የነበሩባቸው በመሆኑ ነው የአምባሳደርነት እውቅና ማግኘት ያልቻሉትም። ይህም ስርዓቱ ለጾታዊ ጥቃት ያለውን ቦታ በግልጽ ያሳየ ሆኗል። ታዲያ በህፃን ፌበን መደፈር የአዞ እምባ ያነቡት የስርዓቱ ቁንጮችም እና አዳነች አቤቤ ሌንጮን ከነነውራቸው ለአምባሳደርነት ሲልኩ ግን አልኮሰኮሳቸውም። ስለተደፈሩት ሴቶች ሲጠየቁ እነሱ እኮ የተደፈሩት በወንድ ልጅ ብልት ነው፣ አታካብዱት ያሉት አብይ አህመድም በጾታዊ ጥቃት የተወነጀሉትን ሌንጮ ባቲን ሾሞ መላካቸው ምንም እንኳ የሚያስገርም ባይሆንም ሀገርን አንገት የሚያስደፋም ተግባር መሆኑ ግን የማይታበይ ሀቅ ነው። አብይ ሌንጮን ከሳውዲ አረቢያ አንስተው ወደ አሜሪካ መውሰድ የፈለጉትም እንደ አሜሪካ ያሉ ወሳኝ ሀገሮች ላይ የስርዓቱን ታማኞችና ባለቤት የሚሏቸውን መሰግሰግ ስለሚፈልጉ ነው የሚሉት መረጃዎችም አሉ። በጉዳዩ ዙሪያ የሚኖሩ ተጨማሪ መረጃዎችን በቀጣይ ወደ እናንተ የምናደርስ ይሆናል። ወደ ተከታዩ መረጃችን አለፈን። የአማራ ፋኖ በጎጃም ልዩ ኦፕሬሽን ሰርቷል። የፋኖ ብርቱ እንቅስቃሴ ደግሞ በአማራ ሕዝብ ገንዘብ ተቋቁሞ የብልጽግና መንግስት የጥፋት አዋጅም እያራገበና የጥፋት አዋጁን እያስፈጸመ ያለው የአማራ ሚዲያ ኮርፖሬሽን አሚኮን በምክትል ስራ አስፈጻሚነት የሚመራው የብልጽግናው ሹም በቁጥጥር ስር መዋሉ ተሰምቷል። የአማራ ሚዲያ ኮርፖሬሽን ከስሙ በስተቀር ለአማራ ሕዝብ የሰራውና የፈየደው አንድም ነገር እንደሌለ ግልጽ ነው። የአማራ ሚዲያ ኮርፖሬሽን በአማራ ሕዝብ የገንዘብን በአማራ ሕዝብ ስም የተቋቋመ ቢሆንም እያደረገ ያለው ተግባር ግን ለጠላት ተግባር ማስፈጸሚያና የአማራ ሕዝብን የጥፋት አዋጅ ማራገብ ማስተግበር ሆኖ ቀጥሏል። ይህን ተግባሩን እንዲያቆምና ከብልጽግናው ቡድን በላይ የኦሮሙማው ሙቭመንት አስተግባሪና አስፈጻሚ ካልሆን የሚሉ የራሱ የአማራ ተወላጁም የአሚኮ ብአዴኖች በአማራ ፋኖ ተደጋጋሚ መልእክት ቢሰጣቸውም በእንቢታ ቆይተዋል። በዚህ የጥፋት ተግባራቸውም በርካታ ንጹሐን በብልጽግና ቡድን ሲገደሉ፣ ሲፈናቀሉና ሲረሸኑ በዝምታ ያለፉ በአማራ ሕዝብ እንባና ደም ለብልጽግናው ቡድን እስክስታ ሲወርዱ የነበሩ ብአዴናውያን በቁጥጥር ስር እየዋሉም ይገኛሉ። ከነዚህ ውስጥም አንዱና ዋነኛው አሁን የተያዘው የአሚኮ ምክትል ስራ አስፈጻሚ አቶ አንተነህ መንግስቴና የፕሮግራም ክፍል ኃላፊ ጋዜጠኛ ደምሳቸው ፈንታይ ተይዘዋል። ተደጋጋሚ ተቋማዊ ማሻሻያ እንዲደረግና በፋኖ ኃይሎች ላይ በተቋሙ በኩል ያለው ፋኖን የማጥላላት ዘመቻ እንዲቀንስ ተደጋጋሚ መልእክት የደረሰው አቶ አንተነህ መንግስቴ አሁን ላይ በፋኖ ኃይሎች ቁጥጥር ስር መዋሉ ተሰምቷል። በህዝብ ንብረት የተቋቋመው ድርጅት ለአማራ ህዝብ ክብርና ጥቅም የቆሙ ሰራተኞቹን በደሞዝና በአገዛዝ ወታደሮቹን ከማስፈራራትና ከማሳደድ ሳይቆጠብ አሁን የአማራን የህልውና ትግል እንዳራከሰ ቀጥሏል ያሉት የትግሉ ሰዎችም አሁንም የሚወሰደው እርምጃ ተጠናክሮ ይቀጥላል ብለዋል። ይህ በእንዲህ እንዳለ በተከታዩ መረጃችን የህልውና ትግል ከአንድ ዓመት በላይ የአሽከርካሪዎች አመጽ እያስነሳ ይገኛል። ከሰሞኑ በጎጃም ምድር ከአማራ ፋኖ በጎጃም ትዕዛዝ ውጪ አንሆንም ብለው የልዩ ዘመቻውን ያከበሩ አሽከርካሪዎችም እገዳው ተነስቶ እንዲንቀሳቀሱ ቢፈቀድም በጎጃም መንገዶችን ማዘዝ እንደማይችል የገባው የብልጽግና ተሽከርካሪዎችን መናኸሪያ ውስጥ አግቷቸዋል። በብልጽግና የታገቱ ተሽከርካሪዎችም ሁለት አማራጮች ቀርቦላቸዋል። እነሱም ከእገታው ለመውጣት እያንዳንዱ አሽከርካሪ ከ3000 እስከ 10,000 ብር መክፈል አለበት። ይህን ማድረግ ካልቻላችሁ የ3 ወር እስራት እንደሚጠብቃቸውም ተነግሯቸዋል። አሽከርካሪዎችም መንገዶችን መቆጣጠር ለማይችለው ብልጽግና ገንዘብ አንከፍልም በማለትም አመጽ እያስነሱም ይገኛሉ። በአሽከርካሪዎች የተጀመረው አመጽም ለማሸነፍ ጥቂት ተሽከርካሪዎችን እንዲንቀሳቀሱ በመፍቀድም ክልከላው ውሸት እንደሆነን ለማስወራት እየሞከረም ይገኛሉ። አሽከርካሪዎች የጀመሩትን አመጽ የትራንስፖርት ችግር የገጠማቸው የከተማ ነዋሪዎችም የአመጹ አካል እየሆኑም ይገኛሉ። ነገር ግን የብልጽግናን ተልዕኮ ለማስፈጸም እየተንቀሳቀሱ ያሉ ጥቂት ተሽከርካሪዎችን ፋኖ አደብ እንዲያስገዛልን የሚል መልእክትም ከከተማ ነዋሪዎችና ከአሽከርካሪዎች መልእክትም ተላልፏል። ይህ በእንዲህ እንዳለ በውጭ መረጃችን ቻይና የጃፓንን አየር ክልል ለመጀመሪያ ጊዜ መጣሷን ተከትሎ ጃፓን ከፍተኛ ቁጣ አሰማች። የቻይና የጦር ጀት የጃፓንን አየር ክልል መጣሱን የተናገሩት የቻይና መንግስት ቃል አቀባይ ክስተቱን በፍጹም ተቀባይነት የሌለው የግዛት ጥሰትና የደህንነት ስጋት ሲሉ ገልጸውታል። የቻይና ዋና የካቢኔ ጸሐፊ የሆኑትም ዮሺማሳ ሃያሺም Y-9 የተባለው የቻይና የቅኝት አውሮፕላን በትናንትናው ዕለት የጃፓንን ደቡባዊ የአየር ክልል መጣሱንና ይህም የጦር ጀቷን ምላሽ ለመስጠት እንዲጣደፉ እንዳደረጋቸውም ተናግሯል። ጸሐፊው እንደተናገሩትም የጃፓን መከላከያ ኃይል የቻይና የጦር ጀት የጃፓንን የአየር ክልል ጥሷል ብሎም ሪፖርት ሲያደርግም ይህ የመጀመሪያው ነው። የቻይና ወታደራዊ ጀት የጃፓንን የአየር ክልል መጣሱም ከባድ የግዛት ጥሰት ብቻ ሳይሆን የደህንነት ስጋትም ነው ሲሉ ሀያሺ ተናግረዋል። ፍጹም ተቀባይነት የሌለው ሆኖ አግኝተኗል። Y-9 የተባለው የቻይና የቅኝት የጦር አውሮፕላን በደቡባዊ ጃፓን በሚገኘው ዳጆ ደሴት ላይ ለ2 ደቂቃ ያክል መዞሩን የገለጸው የጃፓን መከላከያ ኃይል ባለስልጣናቱ ሁነቱን እየገመገሙት መሆኑንም አክሎ ገልጿል። የጃፓን ጀቶች ድንበር ጥሰው የገቡትም የቻይና ጀቶች ወዲያውኑ እንዲመለሱ ማስጠንቀቂያ ሰጥቷቸዋልም ተብሏል። ሀያሺ እንደገለጹትም ከሆነ በቅርብ ዓመታት ውስጥ ቻይና በጃፓን ዙሪያ የምታደርጋቸው ወታደራዊ እንቅስቃሴዎች እየተስፋፋና እየጨመረ ናቸው። ሀያሺ ጃፓን የቻይናን ወታደራዊ እንቅስቃሴ እንደምትከታተልና ሊኖሩ ለሚችሉ የአየር ክልል ጥሰቶች አስፈላጊውን ምላሽ እንደምትሰጥም ተናግረዋል። የጃፓን የውጭ ጉዳይ ሚኒስትር ባወጣው መግለጫ ምክትል የውጭ ጉዳይ ሚኒስትሩ ማሳካታም አየር ጥሰቱን ለመቃወም የቻይና አምባሳደር ተወካይን ሺዮንግን ጠርቷል ብሏል። ቻይና ይህን አይነት ድርጊት ከመውሰድ እንድትታቀብም ጠይቀዋል። ውድና የተከበራችሁ የቻናላችን ቤተሰቦች፣ ለሰዓቱ ያሰናዳናቸው መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችን በያላችሁበት ይድረስ እያልን በሌላ ሰዓት በሌላ መረጃ እስከምንገናኝ መልካም ቆይታ።